ምዕራብ ኢትዮጵያ ውስጥ ብዙ ሺዎችን የገደለ፣ ሚሊዮኖችን ያፈናቀለና ብዙ ሚሊዮኖችን ለረሃብ ያጋለጠ ጦርነትና ጥቃት አስከትሏል። 2014 ለኢትዮጵያ ሕዝብ የተሻለ ተስፋ ይኖረው ይሆን? የዕለቱ የውይይት ዝግጅታችን ትኩረት ነው። ነጋሽ መሐመድ አዘጋጅቶታል።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንዋላችሁ። ለዛሬው ውይይታችን የአሮጌው ዓመት እውነታና የአዲሱ ዓመት ተስፋ በኢትዮጵያ የሚል ጥቅል ርዕስ ሰጥተነዋል። ኢትዮጵያ ለሕዝቧ አስደሳች የሚባል ዘመን እንዳሳለፈች ሁሉ አንዳንዶች እንደሚሉት የኢትዮጵያ ታሪክ በአብዛኛው የጦርነት ታሪክ ነው። አባባሉ እውነትም ሆነ ሐሰት 2013 ኢትዮጵያ ውስጥ የጦርነት፣ የግጭት፣ የበሽታና የተፈጥሮ መቅሰፍቶች ጥፋትና ውድመት ከተመዘገቡባቸው ዘመናት አንዱ መሆኑ ብዙ አያጠያይቅም። ከሃቻምና ተንከባለው የጠበቁ የጎሳዎች ግጭት፣ የፖለቲካ ሽኩቻና የስልጣን ሽሚያ በተለይ ሰሜን፣ ሰሜን ምዕራብና ምዕራብ ኢትዮጵያ ውስጥ ብዙ ሺዎችን የገደለ፣ ሚሊዮኖችን ያፈናቀለና ብዙ ሚሊዮኖችን ለረሃብ ያጋለጠ ጦርነትና ጥቃት አስከትሏል። የአንበጣ መንጋ ወረርሽኝ፣ የኮሮና ተህዋሲ ስርጭት፣ የአየር ንብረት መዛባት በሚሊዮን የሚቆጠሩ ኢትዮጵያውያንን ኑሮ አናግቶ ገሚሱን ለተመጽዋችነት የተቀረውን ለስደት ዳርጓል። ግጭት፣ ጦርነትን፣ በሽታና ወረርሽኙ አልበቃ ያለ ይመስል ሳውዲ አረቢያ ውስጥ ይኖሩ የነበሩና ይሰሩ የነበሩ ምናልባት በመቶ ሺህ የሚቆጠሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ በመገደዳቸው ወይም በመታሰራቸው ራሳቸውም ቤተሰባቸውም ለችግር ተጋልጧል። የተባበሩት መንግስታት ድርጅት እንደሚለው በ2012 ከድህነት ጠገግ በታች ይኖር የነበረው ኢትዮጵያዊ ቁጥር 31 ሚሊዮን ነበረ። የ2013ቱ ጦርነት፣ ግጭት፣ የአንበጣና የኮሮና ወረርሽኝ መፈናቀልና መባረር ሲታከልበት ደግሞ ከድህነት ጠገግ በታች የሚኖረው ሕዝብ ቁጥር ወደ 40 ሚሊዮን ማሻቀቡ እየተነገረ ነው። በ2013 ከጥር እስከ መጋቢት በነበሩት 3 ወራት ውስጥ ብቻ የአስቸኳይ ሰብአዊ እርዳታ የሚያስፈልገው ኢትዮጵያዊ ቁጥር 23.5 ሚሊዮን ነበረ። ዓመቱን የሸኘነው የእርዳታ ፈላጊው ቁጥር የማየሉ ሰዎች በረሃብ የመሰቃየት የመሞታቸውን ዜና እየሰማን ነው። ኢትዮጵያ ግብፅና ሱዳንን ከመሳሰሉ ጎረቤቶቿ ጋር የገጠመችው ፖለቲካዊ ውዝግብ አወዛጋቢ የድንበር ግዛቷ በውጭ ኃይል እስከ መያዝ የደረሰበት ዓመትም ነበረ። ከምዕራቡ ዓለም ጋር ያላት ዲፕሎማሲያዊ ግንኙነትም የሻከረበት ዓመት ነው። በዚህ ሁሉ ፈተና መሃል ግን ኢትዮጵያ በአብዛኛ ግዛቷ ብሔራዊ ምርጫ አስተናግዳለች። የአምናን እውነት በወፍ በረር ቃኝተን ዘንድሮን ለማማተር አንዲት ፖለቲከኛ፣ አንዲት ደራሲና አንድ የሀገር ሽማግሌ ጋብዘናል። ዶክተር ራሄል ባፊ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ፣ ደራሲ የዝና ወርቁ የተለያዩ መጽሐፍት ደራሲ፣ አባገዳ ጎበና ሆላ እሬሶ የኦሮሞ አባገዳዎች ኅብረት ጸሐፊና የኢትዮጵያ የእርቀ ሰላም ቦርድ አባል ናቸው። አባገዳ እንግዲህ ከሁለት ሴቶች ጋር ነው የሚገጥሙት። ቅድሚያም የሰጠሁት ለእነሱ ነው። ምክንያቱም እነሱን ካላስቀደምን
ቅድሚያ ለሴቶች ነው አይደለም?
አቤት። አዎ፣
ቅድሚያ ለሴቶች ነው። የትም ቢሆን ቅድሚያ ለሴቶች ነው። በገዳ ስርዓትም ቅድሚያ ለሴቶች ነው የምንሰጠው እኛም።
በጣም ጥሩ። ስለዚህ ይስማማሉ ማለት ነው።
አዎ።
እንቀጥል። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። እንኳን ለአዲሱ ዓመት አደረሳችሁ። በመጀመሪያ
እንኳን አብሮ አደረሰን።
ጥያቄው ለሁላችሁም ነው፣ ግን የመጀመሪያውን መልስ የሚሰጡን ዶክተር ራሄል ናቸው። ጥያቄ አምና ይሄኔ 2013ን ስንቀበል ኢትዮጵያ በዓመቱ ሂደት በ2013 ማለት ነው ያየናቸውን አይነት ጦርነት፣ ግጭት፣ የኑሮ ውድነት፣ የዲፕሎማሲ እሰጥ አገባ ይገጥማታል ብለዋችሁ አስባችሁ ወይም ገምታችሁ ነበረ? በምን ምክንያት እንደዛ አሰባችሁ? ዶክተር ራሄል ከርሶ ልጀምር።
እሺ፣ አመሰግናለሁ። 2012ን ሸኝተን ወደ 13 ስንመጣ ተስፋዎችም እንዳሉ ሆነው ችግሮችንም ይዘን ነበር የተሻገርነው። ከኮሮና ጋር በተያያዘው እንደገና የተላለፈውንም ምርጫ 13 ላይ እናካሂዳለን ብለን ከዛ የዞረ ድምር ይዘን ነበር የተሸጋገርነው። ግን 2013 አሁን ባለፍንበት መልኩ ይሆናል ብለን አላሰብንም። ለውጥ መቼም manage ሲደረግ መጀመሪያ ይበጠበጣል። በዛ ነበረ ለውጡን ለማምጣት ፋኖዎች የተነሱበት፣ ቄሮዎች የተነሱበት፣ የኢትዮጵያ ሕዝብም እነሱን ደግፎ የተነሳበት የመበጣበጥ ነገር ነበረ። እዛም እዚህም ግጭቶችን በለውጡ መሀል አስተናግደናል። የኢትዮጵያ ሕዝብ በሁለገብ መልኩ ፈቃዱን ሰጥቶ ይቅርታንና ምህረትን ተመርኩዞ ወደ ሰላማዊ የመረጋጋት ሂደት እንደምንገባ ነበር የጠበቅነው። አለመታደል ሆኖ በአጋጣሚ እንደተቀመጠው ያው የጦርነት ታሪክ ሆኖ ነው የተቸገርነው። የሀገራችን ታሪክ ከህወሓት ጋር በነበረው ችግር መነጋገር ሲቻል በሁለቱም side ያለው ነገር ግልጽ ባልሆነ መልኩ ወደ ጦርነት ገባ። የመከላከያ ሰራዊቱ ደግሞ መመታቱ የሀገር ክብር ሉዓላዊነት ነው መከላከያና በዛ ምክንያት ያልታሰበ ጦርነት ተጀመረ። የህግ ማስከበሩ ሂደት ደግሞ የተወሰነ ከሄደ በኋላ አቁመንም ስንመለስ still የቀጠለ ጦርነት ነው የሆነው። ይሄ ያልተጠበቀ ነበር። ለውጥ ውስጥ መበጥበጥን ይጠበቃል። ግን እኛ ያንን stage አልፈን ወደ መስከኑ በምንመጣበት ሰዓት ነው ይሄ ያጋጠመን። ይሄ እንደው unfortunate ብዬ ነው የምወስደው።
እሺ፣ ደራሲ የዝናስ?
በእርግጥ 2012ም ቢሆን ብዙ መልካም ጊዜ ነው የሚባል ጊዜ አልነበረም። ብዙ ሰዎች የሞቱበት፣ ብዙ ደም የፈሰሰበት ጊዜ ነው የነበረው። ያን ጊዜም ቢሆን ግን ያው በሂደት ዶክተርም እንዳሉት እየተስተካከለ ይመጣል። መንግስት እየተጠናከረ ይመጣል። በህወሓት በኩል ያለውም ነገር ደግሞ እየሰከኑ መልክ እየያዙ ሊመጡ ይችላሉ። ህዝብን ሊያስቀድሙ ይችላሉ። ስልጣን ሽግግር የሚሆንበት አጋጣሚ ይፈጠር ይሆናል። አንድ ፓርቲ በተወሰነ ጊዜ አገርን ይመራል፣ ከዛ በኋላ ደግሞ ለተከታዩ ያስረክባል የሚል ሁኔታ ስለነበረ፣ ሁለተኛም ደግሞ በኢህአዴግ ተብሎ በአራቱ ጥምረት በነበረ ፓርቲ ውስጥ የወጣ አንድ ፓርቲ ስለሆነ አሁንም ወደ ስልጣን እየመጣ የነበረው እየቆየ የሚሰክን ሁኔታ ይኖራል የሚል ነገር ሀሳብ ነበረ። ግን ያን ደግሞ ተስፋ ትንሽ የሚያዳክሙ ነገሮችም የነበሩት ህግ የማስከበር ስራው፣ የቁጥጥሩ ስራ ምን ብዙ እንደዚህ ለስሜት የሚመች ነገር አልነበረም ለህዝቡ ማለት ነው። የተጠናከረ ጥበቃ አለኝ፣ የተጠናከረ መንግስት አለኝ ብሎ ተረጋግቶ ሊኖር የማይችልባቸው ብዙ ነገሮች የተከሰቱበት ወቅት ስለነበር 2012ም 2013 እየተንገራገጭን እንጓዛለን የሚል ከስጋትም ጋር ከተስፋም ጋር ነበር። ግን እንደተባለው በጣም በጣም እንኳን በሀገራችን ቀርቶ በየትኛውም ዓለም በየትኛውም መጽሐፍ አንብበነው በማናውቀው ደረጃ እጅግ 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 የከፋ ዘግናኝ ሁኔታ የተፈጸመበት አመት ሆነ 2013። የህፃናትን፣ የሽማግሌዎችን በቃ የማይደረግ ግፍ የተፈጸመበት፣ የዘር ማጥፋት ወንጀል ድረስ የተሄደበት፣ በከፍተኛ ደረጃ የተካሄደበት ጊዜ ነበር። ብቻ በማንነታችን በኢትዮጵያዊነታችን ላይ ከፍተኛ ፈተና የገጠመን አመት ነው የነበረው 2013።
አባገዳ?
2013ን ስናየው ከእህቶቼ እና ከእናቶቼ የተለየ ሀሳብ የለኝም፣ እደግፋለሁ። በማንኛውም ሀገሮች ውስጥ መጠነኛና አንጻራዊ ግጭቶች እንዳሉ ነው። ኢትዮጵያ ብቻ ሳይሆን ኢትዮጵያ ቀደም ሲል በአፍሪካ የታወቀች አገር፣ ሉዓላዊነቱን አስከብራ የቆየችን አገር፣ ቀደም ሲሉት ያሉት መሪዎች ከአጼ ምኒልክ፣ ከኃይለ ሥላሴ፣ ከደርግ መገርሰስ፣ ከህወሓት መውደቅ ይሄንን ስታየው በምን ሁኔታ ነው መጣው፣ አገራችን ኢትዮጵያ ምን ውስጥ አሳልፎ ነው መጣው ብለን ብናየው በምኒልክም እንደዚሁ ግጭትና እንደዚሁ መፈናቀል እንደዚሁ ጦርነት ነበረ። በኃይለ ሥላሴም እንደዚሁ ነበረ። የኢኮኖሚ ውድመት፣ የሰው መፈናቀል፣ የሰው ማሞት ነበረ። በኃይለ ሥላሴም ደርግ ከዜሮ ነው የተነሳ፣ ኃይለ ሥላሴም ከዜሮ ነው የተነሳ። የአገሪቷ ኢኮኖሚ ወድሞ፣ የአገሪቷ ኢኮኖሚ ተሽመድምዶ ብዙ ውጥንቅጥ የወጣ፣ ከዛ ደርግ ጦርነት ከህወሓት ጋር ሲጋጠም የኢትዮጵያ ኢኮኖሚ፣ የኢትዮጵያ ኑሮ፣ የኢትዮጵያ እድገት ወድቆ ከዜሮ ነው የተነሳ። 2013ን ስናየው ደግሞ ዓለምን ያጋጠመ በተለይ የኮሮና ከኛ ያደጉት አገሮችን ያልቻሉትን ኢትዮጵያኖች ችሎ አሳልፈዋል። በጦርነት በኩልም ደግሞ ስናየው ለቀኝ ያልተገዛች አገር የእርስ በርስ ጦርነት ትንሽ ጎድቶታል። ወንድምና ወንድም ነው የሚጣለው፣ ወንድምና ወንድም ነው የሚገዳደለው፣ ለአንድ አገር ነው የሚጣሉት። ይሄ ኢትዮጵያን በአንጻራዊ ጎድቶታል።
እንደሚገነን አይደለም። አትተርፍም የተባለ ኢትዮጵያ ተርፋ ዛሬ ደርሳለች። ስድስተኛ አገራዊ ምርጫ አካሂዳለች። ከኮሮናም ተርፋለች። ከመፈናቀልና ከረሃብም ተርፋለች። ኢትዮጵያ እንደሚባለው አምላክ አለው ኢትዮጵያ። ስለዚህ ካሉት አገሮች ጋር ብናነጻጽረው እንደነ ሶማሊያ 30 ዓመት ነው እኮ ሶማሊያ በጦርነት ላይ ነበረች። ሱዳንን ብናየው፣ ሊቢያን ብናየው፣ የመንን ብናያቸው እኛ ኢትዮጵያ ሀገራችን የተባረከና የእግዚአብሔር አገር መሆኑን ከዛ ተርፎ ምርጫ አካሄደናል። የተሻለ መንገድ የተሻለ አስተሳሰብ ይኖራል ብለን እንገምታለን።
እሺ የዝና ለሚቀጥለው ጥያቄ የመጀመሪያውን መልስ ይሰጡናል። እንዳልኩት ያው ጥያቄው ለሁላችሁም ነው። ይሄ ጦርነትን በለው ግጭት ይባል ጥቃት አብዛኛው ፖለቲካዊ መሰረት ያለው ግን ጎሳዊ ገጽታ የሚንጸባረቅበት ነው። ተፋላሚ ኃይላት የደጋፊዎቻቸውና በጎሳ የተከፋፈለው በአብዛኛው ወጣት ትውልድ የሚለዋወጧቸውን መልእክቶች ስንሰማ ወይም ስናነብ ጦርነቱ ከሚያደርሰው አካላዊ እና የንብረት ጥፋት ሌላ የሕዝቡን ማህበራዊ አንድነት፣ ሰው የመሆን ትስስርን፣ ምናልባት የትብብርና አብሮ የመኖር አስተሳሰብና ድርን ራሱን የሰበረ ወይም የበጠሰው ይመስላልና ምን ያህል ያሳስባል? ይሄ ምን ያህል አስባችሁታል እናንተስ?
ከዚህ በላይ የሚያሳስብ ምን ነገር አለ? የዘረኝነት ፖለቲካን ውጤት እኮ መራራ ጽዋ ተግተናታል። ግን በዚህ ልክ ስንረዳው ነው ይሄን መራራ ጽዋ የተጋት ነው የዘረኝነት የፖለቲካ ውጤት ነው ብለን ለመቀበል ዝግጁ ስንሆን ነው አሁን ያነሳው ይሄ እርስ በርሳችን የተፈጠረው መራራቅ፣ መሸካከር፣ መጠራጠር እርስ በርሳችን እንድንሆን ያመጣብንን ስሜታዊ አባዜ ልንቋቋመውና ወደ በሰለ ነገር ልንሄድ የሚያስችልን ይሄ ሁሉ ለምን መጣ ብለን በትክክል ስንረዳው ነው። ሁሉም ብሔረሰብ ቢሆን በየትኛውም ቢሆን ብዙ ደም መፋሰስ ደርሷል። በአማራ ላይ የዘር ማጥፋት በሚባል ደረጃ የተካሄደ ወንጀልም ቢሆን ግን ይህንን ቁርሾ እንዴት ነው ማፍረስ የምንችለው ብለን ስንሄድ ማየት የምንችለው ብዬ በጭላንጭል ብርሃን ሊያሳየን ይችላል ብዬ የማስበው ነገር ሁላችንም ይሄን የዘረኝነት ፖለቲካ ውጤት መራራ ጽዋ ተግተናታል ብለን በዚህ ቁርጠኝነት ይዘን የዘርን ፖለቲካ ለማጥፋት ሁላችንም የምንነሳ ከሆነ ነው። በመንግስትም አስተዳደራዊ መዋቅር በህዝቦች በእኛም ስሜት ውስጥ ማለት ካልሆነማ አሁንም ነገ ለሁለተኛ ዙር ራሳችን ማዘጋጀት ነው። ይሄ እኮ የዘረኝነት ፖለቲካ እኮ ኢትዮጵያ ውስጥ የተፈጠረ ኢትዮጵያ የፈጠረችው ኢትዮጵያውያኖች የፈጠሩት አይደለም። ከእጅ አዙር ቅኝ አገዛዝ ጋር ኢትዮጵያ በቀጥታ ጦርነት እንደማትሸነፍ ሲረዱ መጨረሻ ላይ ከእንግሊዞች ጀምሮ እርስ በራሳችንን ለመበተን እኛን ለመግዛት ለማንበርከክ የተጠቀሙበት ስልት ነው። ስለዚህ ይህንን ስልት ነው አሁን አውቀነው ተግተነዋልና ከዚህ በኋላ እዚህ ላይ ነው ልንነሳ የሚገባ። ሞኝነት ሊመስል ይችላል። እኔ በጣም ብዙ ጊዜ የምከራከረው አሁንም ቢሆን የዘር ፖለቲካ ክልል ይፍረስ ነው። በግጥሞቼም በምን የምገልጸው ክልል ይፍረስ ነው። ሞኝነት ሊመስል ይችላል። አሁን ይህን ያገነገነውን ነገር ስናይ ክልል ይፍረስ ሞኝነት ሊመስል ይችላል፣ ግን አይደለም። በዘር በቋንቋ የተከለለ ክልል የተዘራው በሰዎች አእምሮ ነው። የሰዎች አእምሮ ሊያፈርሰው ይችላል። በእርግጥ ነገሮችን ማበላሸት ነገሮችን እንደማስተካከልና እንደመገንባት ከባድ አይደለም። አሁን እንደገና ይህን ለማስተካከል ከባድ ነገር ሊሆን ይችላል። ግን አሁንም ቁልፏችን በእያንዳንዳችን ልቦና ውስጥ የዘረኝነት ፖለቲካን እሷን ለማጥፋት ጥረት ካደረግና ከተረዳናት አስኳሏ እንዲህ ያባላችን ነገር ምንድናት? ይችን ካልፈታናት ነገም አሁን ደግሞ የተበደልነው ደግሞ ነገ ደግሞ አምርረን የምንነሳ ከሆነ ለቅኝ ገዢዎች መተት ሁለተኛ ዙር ራሳችን አሳልፈን መስጠት ነው የሚሆነው። ዘረኝነት ሰይጣን ነው። በመጽሐፍ ቅዱስም በእግዚአብሔር ፊት የተወገዘ ነው። ዘረኛ ያልነበርን ዘረኛ እኮ እየሆንን ጀምረናል። ስለዚህ እሱ ላይ እንትን ካለ የሚለውን ይችን ለመግለጽ ነው።
እሺ ዶክተር፣ በቀጥታ እርስዎንም ይመለከታል ፖለቲካው ውስጥ ስላሉ። ለምንድን ነው ይሄን ያክል የተጨካከነው ኢትዮጵያዊው? ለምንድን ነው የሚያስተሳስረው ነገር ክሩ ለምን የተበጠሰ መሰለ? ከስምምነትና መግባባት ይልቅ ወደ ጠብና ድብድብ የምንቸኩለው ለምንድን ነው?
በእኔ እይታ በለውጡ ዲሞክራሲ ነበረ የኢትዮጵያ ሕዝብ የጠበቀው። ዲሞክራሲ ቢያንስ አንዱ የሌላውን መብት ከጠበቀ፣ ያም የሌላውን መብት ከጠበቀ፣ ያም የሌላውን ከጠበቀ የሁላችንም ይጠበቅ ነበር። ግን ባለፉት 28 ዓመታት በልዩነት አስተምሮ ምክንያት ማህበረሰቡ እንዲበታተን፣ በጎሳ፣ በብሔር፣ በክልል እንዲከፋፈል፣ ክልል ራሱ እንዲከልል፣ ራሱን ለይቶ እኔነትን ብቻ እንዲያራምድ ነው የተደረገውና በዚህ የተበታተነ የመሰለ ህዝብ ነው ዛሬ ችግር መቼም እድልም አብሮ ስለሚያመጣ በዚህ አጋጣሚ አሁን በሰሜኑ ጦርነት ምክንያት የኢትዮጵያን ህዝብ አንድነት እናያለን። አንድነትን ስናይ ግን አሁንም ማህበራዊ አንድነቱንና የህዝብ ትስስሩንም አብሮ ማየቱ የግድ ይለናል። የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር በአንድ ላይ የሚኖር የኢትዮጵያ አካል ነው። ግን ህወሓት 28 ዓመት ሙሉ ኢትዮጵያን ሲያስተዳድር የማከፋፈል ስራ ሰርቶ ነበርና ደግሞም ወደ ትግራይ TPLF ኦች ከሄዱ በኋላ ከአማራ ጀምሮ ወደ ታች ያለው አማራን ያነሳውበት ያው ስለሚዋሰኑ ነው ከትግራይ ጋር። ከዛ ጀምሮ ባለው ነገር ሁሉ ይህ ህዝብ አብሮ እንደሚኖር፣ እንደተጋባ፣ ተሳስፎና ተዛዝኖ እንደኖረ ህዝብ እንደማያስብ የሳሉት ነገር ትልቅ side effect አለው። ባልፈለግነው መንገድ የተፈጠረው ጦርነት ይሄ የኢትዮጵያ ህዝብ ፍላጎት አይደለም። ሰላምን ነው የምንፈልገው። ደም መፋሰስ እንዲቆም ነው የምንፈልገው። ግን ይሄ እንዳይቆም የተለያዩ ምክንያቶች ናቸው የመጡት። አሁን ለመዘርዘር ጊዜ አይበቃንም እና ይሄ ጦርነት በማህበራዊ ትስስራችን ትልቅ ችግር እንደሚያመጣ እኮ የሁላችንም ጭንቀትና የሁላችንም የአእምሮ የቤት ስራ የሆነ ነገር ነው። ይህ ህዝብ ወንድማማች ነው። ዛሬም ነገም አብረን ነው የምንኖረው። TPLF ባለው ግጭት even ከመንግስት ጋር ባለው ከጦሩ ጋር ጦርነቱ ቢወሰን ከ international የጦርነት ወንጀልም ነፃ ያደርጋል። ነገር ግን አሁን ህዝብን የማጋጨት አዝማሚያው የእርስ በርሱን መተማመን ከህዝብ ውስጥ እኮ እየነቀለው እየሄደ ያለ ነገር ስለሆነ የሁላችን ስጋት ነው፣ መቆም አለበት። ህጻናቱ ወደ ጦር ይሰለፋሉ፣ ሽማግሌዎቹ፣ አሮጊቶቹ። ይሄ ደግሞ አደጋ አለው ለአንድነታችን፣ ለትስስራችን። ለምን አንለያይማ? አንድ ደም እኮ ነን፣ አንድ ቤተሰብ ነን፣ የተዋለድን ነን። እኔ የራሴን ምሳሌ መስጠት እችላለሁ። ከዚህ ሁሉ ጋር ቅልቅል ነኝ በቤተሰቤ። ቆም ብሎ ማሰብ ያስፈልጋል በሁሉም በኩል እና ይሄ ትልቅ ስጋት ነው። እግዚአብሔር መቼም ጣልቃ ገብቶ አሁን ያልታሰበውን አንድነት እንዳመጣ ምርጫውን በሰላም አያልፍም ነበር እኮ። በተአምር የተፈጠረ አንድነት እና የፖለቲካ ፓርቲዎችን commitment ነው ይሄንን ያመጣው። ዛሬም የህዝብ commitment በቃ አሁን እዚህ ላይ ያስፈልጋል። ህዝብ በቃ ብሎ committed ሆኖ ይሄን ነገር መፍታት ይጠይቃል።
አባገዳ፣ በዚህ የዘር የሚመስል ግን ዋና ዓላማው ፖለቲካ የሆነ ግጭት፣ ጦርነት ብዙ ሰው ነው የሞተው። በእያንዳንዱ ቤተሰብ በእያንዳንዱ ሰው ላይ የሚደርሰውን ስቃይና ሰቆቃ መግለጽ አይቻልም። 10,000 20,000 ብለን ዝም ብለን ቁጥር ነው የምንጠራውና እናንተ ምን እያደረጋችሁ ነበረ? የአገር ሽማግሌዎች፣ የሃይማኖት መሪዎች፣ ምሁራን፣ ምናልባት ገለል ያሉ ፖለቲከኞች ምን ስታረጉ ነበረ? ወጣቱ እርስ በርስ እስከ መተላለቅ የሚያደርስ ደረጃ ሲደርስ?
እኔ የዶክተር ሂሩትን ሀሳብ ደግፋለሁ። እንደሚታወቀው ኢትዮጵያ ከ80 በላይ ብሔርና ብሔረሰብ የሚኖር አገር ነች። ይህ ብሔርና ብሔረሰቦች ቋንቋ ይለያይ፣ ባህሉ ይለያያል እንጂ በኢትዮጵያዊነት ያስመሰከረ የአድዋ ድል ለምስክርነት መጥቀስ ይቻላል። የተለያየ ቋንቋ የሚናገር ሰው ልባቸው አንድ የሆነ በኢትዮጵያዊነት ጠንካራ ነው። ነገር ግን የፖለቲካ ጉዳይ መሆኑ የኢትዮጵያ ሕዝብ መረዳት አለበት። በተለይ የትግራይ ሕዝብ መረዳት አለበት። የትግራይ ወጣቶች መረዳት አለበት። አንድ መንግስት ፖለቲካውን ይዞ ይመጣል፣ ያልፋል፣ ሌላ ይመጣል፣ ያልፋል። የማትታለፍ ሀገር ነው። የማትታለፍ ወግና ባህሉ ነው የአንድ አገር ማኖር። እነኚህ 80 ብሔረሰቦች በማቻቻልና በማከባበር በኢኮኖሚ፣ በፖለቲካ፣ በንግድ፣ በኢንዱስትሪ አንድ ላይ የኖረ ህብረተሰብ ነው። እነኚህ ብሔሮች ግን ከ28 ዓመት ወዲህ የተደረገ የፖለቲካ ጉዳይ ብሔርና ብሔረሰቦችን የሚያጣላ፣ የሚያፋጃ፣ የስልጣን ዕድሜው ለማራዘም ለሰው ልጅ የማያስብ፣ ለአገሪቷ የማያስብ፣ ራሱ ፓርቲ ብቻ የሚያስብ፣ የሃይማኖት ተቋማት የማያስብ፣ ለገዳ ስርዓት የማያስብ፣ በሃይማኖት መሪዎች ያልተዋረደና ያልተነካካ ሃይማኖትም እንኳን የለም። ኢትዮጵያ ግን ከዛ በፊት አንድ ላይ የተገመደ ልባቸው አንድ፣ ቋንቋቸው ይለያያል እንጂ በሀዘን ጊዜ በደስታ ጊዜ አንድ ላይ የኖረ ጠንካራ የነበረ ህዝብ ነበረ። ግን 28 ዓመት ሙሉ ተሰርቶበት ኢትዮጵያ እንድትበተን፣ ኢትዮጵያ እንድትፋጅ፣ ደቡብ ክልል ጨቋኝ ነው ይላል። ኦሮሚያ ላይ ጨቋኝ ነው ይላል። ሶማሌ ላይ ጨቋኝ ነው ይላል። እንደዚህ ያደረገ የኢትዮጵያን ሕዝብ ያፋጃ ህወሓት ነው። የኢትዮጵያ ሕዝብ ይሄንን ማንቃት አለበት። ሌላ ቀርቶ በአፍሪካ ቀንድ ላይ ሰላም እንዳያገኝ የሚያደርጉት መሪዎች እንደነበሩ ያውቃል። ይሄንን ነቅቶ ዞር ብለን ማየት አለብን። ስለዚህ የሃይማኖት መሪዎች ብዙ ጥረት አድርጓል። በኦሮሞ አባገዳ ህብረትን በገዳ ስርዓት ቅድማ የሚሰጠው ለሰው ልጅ ፍጡር ነው። ሰው ሆኖ ከሄደ ለፍጡሩ ቅድማ ይሰጣል። በኦሮሞ አባገዳ ህብረትን ሀገሮችን በማስታረቅ ብዙ ነገሮች ተሰርተዋል። የተሳካም አለ፣ ያልተሳካም አለ። በሙስሊምም በኩል ለዚች ለኢትዮጵያ ሀገር ያልጣረ ሴቶች የለም፣ ያልጣረ ኡጋዞች የለም። በኦርቶዶክስ በኩልም ቄሶች ለዚች አገር አንድነት፣ ለዚች አገር ሉዓላዊነት ብዙ ጥረት ተደርገዋል። ብዙ ነገር ተሰርተዋል። ይህ ሊኖር የቻለ የሃይማኖት መሪዎች በሰሩት ባስተላለፉት መልእክት ብዙ ነገሮች የሃይማኖት መሪዎች ሰርተዋል። ስለዚህ አሁንም ቢሆን የኢትዮጵያ የዶክተር አብይ እንትን አንድ የጻፈ መጽሐፍ ነበረ መደመር የምለው። አንድ ሀገር እኮ ወግና ባህሉን ይዞ እኮ መደመር ነበረበት። አንድ መሆን አለበት። እንደዛ ነው ኢትዮጵያ፣ እንደዛ ነው አንድ ነገር ማቆየት የሚችለው። ራሳችንን ማየት አለብን። የትግራይ፣ የአማራ፣ የአፋሩም ዞር ብሌ ማየት አለብን። ያ ሲሆን ነው ወደ ሰላም የምንመጣው።
እሺ የዝና ያሉ አሁን መሀል ላይ ስልኮ ተቋርጦ ነበረ።
አዎ ተቋርጦ ነበር። አሁን ገብቻለሁ።
እሺ ጥያቄው ለአባገዳ ያቀረብኩት ጥያቄ ነው። የጠቃቀስናቸው ችግሮች ለምን ተፈጠሩ? የተሰጠ ምክንያት አለ። 28 ዓመት የመንግስት ስልጣን የያዘው ኃይል ያሳደረው ተጽዕኖ፣ ሰበካውና አስተሳሰቡ ርዕዮተ ዓለሙ የፈጠረው ነው የሚል ነው። ብዙ ጊዜ ይሄ ከእናንተ በፊትም ያሉ ተንታኞች የሚስማሙበት ነው። ነገር ግን ከፖለቲካ ስርዓቱ ራቅ ያሉ ወይም የፖለቲካ ስርዓቱን ይተቹና ይቃወሙ የነበሩ ፖለቲከኞች ጭምር ምን ያደርጉ ነበረ ነው ጥያቄ። አሁን የሀገር ሽማግሌዎችን የሚመለከተውን አባገዳ መልሰውልኛል። እናንተስ ምን ስታረጉ ነበረ? ደራሲዎች ምን ስትጽፉ ነበረ? ያ አሁን እንደ መጥፎ የምትጠቅሱት ነገር በተፈጠረበት 28 ዓመታት ውስጥ ምን ስታረጉ ነበረ? ለምንድን ነው ከዛ በኋላ ያለው ትውልድ ለምንድን ነው የጋራነትን፣ አንድነትን፣ አብሮነትን በከሌለኛው ወገን ያልሰማው ወይም ያላወቀው?
ጥሩ ጥያቄ ነው። ይሄ የዘረኝነት ፖለቲካ ጥንስስ ከቅኝ አገዛዝ ጋር ተጽዕኖ የመጣ ነው ቢባልም ያው ተቀብሎ ያቀጣጠለው ደግሞ የተቀበለው የሀገር ውስጥ ሰው ነው። ያም ደግሞ ህወሓት ነው። በስልጣኑም የነበረው በህወሓት እጅ ላይ ነው የነበረው። በዚህ 25 ዓመታት ውስጥ በድርሰት ዓለም ውስጥ ካየነው በርካታ ገጣሚያን ብዙ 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 ብለዋል። በዚህ ጉዳይ ላይ በርካታ ደራሲያን ብዙ ብለዋል። ብዙ መጽሐፍትም ታትመዋል። በየመድረኩም ላይ ብዙ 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 ስሜት ቀስቃሽ ግጥሞች ፈሰዋል። ለወጣቱ መነቃቃትም ለለውጡም ሁሉ አስተዋጽኦ አላደረጉም አይባልም። ግን መሰረታዊ ነገር ምንድነው? የአስተሳሰብ ለውጥ ለማምጣት ለመስራት ትልቁ ኃይል ያለው የት ነው? በትምህርት መስመር ነው። በአብዛኛው እንትን ማለት የሚችለው መሰረታዊ ከልጅነት ጀምሮ ቀርጾ ለማውጣት የሚኬድበት የትምህርት ስርዓቱ በማን እጅ ነበር ሲባል በህወሓት እጅ ላይ ነው የነበረው። በስርዓተ ትምህርቱ የሚቀረጹት ነገሮች ሁሉ የነበሩት እነዚህን የመከፋፈልና የከፋፍለህ ግዛ አላማዎችን ሊያራምድ የሚችሉ ሂደቶች ነው የነበሩ በትምህርት ስርዓት ውስጥ። ሌላው ቢጻፍም ቢነበብም ቢልም የአንድ ወቅት ንባብና የአንድ ወቅት ግን በማያቋርጥ የስራ ሂደት ነው። በአንድ ለአምስት በትምህርት በመስሪያ ቤት መዋቅር በጣም በተጠናከረና በተደራጀ በ strategic በተደገፈ በስልት የተደገፈ ስራ ነው የተካሄደበት። ያ ነው አገንግኖ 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 እንዲመጣ ያደረገው። ሁለተኛ በራሷ ጥንስሷ ዘረኝነት በራሷ ለመቀጣጠልም ምቹ የሆነች አስተሳሰብ ናት። በጣም ራስ ወዳድነት ስለሆነች ራስ ወዳድነት ደግሞ ከሰው ልጅ ባህሪ ጋርም ብዙም የተቆራኘ ስለሆነ በሃይማኖትም ደግሞ ብንወስድ የሰይጣን መንፈስም ስለሆነች ማለት ነው። በዛ ምክንያት ነው እንጂ አልተሰራም ማለት አይደለም። ብዙ ሰዎች ታስረዋል፣ ተገርፈዋል፣ እንዳይሰራጩ የተደረጉ፣ እንዳይነበቡ የተደረጉ፣ የህትመት እድል እንዳያገኙ የተደረጉ ብዙ እንትኖች ተደርገዋል። ግን ራሱ አባዜው ግን እውነት በደራሲውም በሆነ ባልብስ አባዜው በእውነት ጠርቶ ሲታይ ነበር ወይ፣ እዚህ ደረጃ ላይ ይደርሳል የሚለው ስሜትስ በእውነት ጠርቶ ይታይ ነበር ወይ የሚለው ራሱ ትልቅ ረቂቅ የሆነ ስራ የተሰራበት ስለሆነ ነው።
ዶክተርስ አጭር አስተያየት ይሰጡናል። ምን እያረጋችሁ ነበር ጥያቄው። እስቲ አጭር አስተያየት ይስጡ።
ስርዓት ሁል ጊዜም በደል ሊኖረው ይችላል። የኢህአዴግን ስርዓት ልዩ የሚያደርገው በእያንዳንዱ ቤተሰብ ድረስ የወረደ ነበር። 1 ለ5 ማለት እኮ እንደው የኢትዮጵያን ሕዝብም የፖለቲካ ፓርቲዎችንም Appreciate የሚያስደርግ ነው። ለምን አይደለም በክልልና በብሔር ደረጃ መገዳደል፣ በቤተሰብ ደረጃ እንድንገዳደል ነው የተሰራው። To that extent እኛ እንዲህ ያጋጠመን አሁን በምርጫ እንኳን ባል በአንድ ሌላ አመለካከት ሄዶ ሚስት ደግሞ በሌላ እንዲገዳደሉ ነበር የተደረገው። እስከዛ እስከሚኬድ ድረስ በምርጫ ጊዜ ባለፉት ያጋጠመን ገጠመኝ ነበረና አሁን ለማውራት ጊዜው አጭር ነው። የዚህ ሁሉ የፖለቲካ ፓርቲዎችም የግለሰቦችም የሽማግሌዎችም ትግል ተሳትፎ ተካቶ ነው እንጂ ያልተላለቅ ነው። በቤተሰብ ጦርነት ነበር install የተደረገው በ28 ዓመት። ይሄን የታደግነው እያንዳንዱ ኢትዮጵያዊ ትንሽ የተሸራረፈች ያቺ የአብሮነት ስሜት ተቀርፋም ቢሆን ወደኋላ በመቅረቷ ነው የታደገን እግዚአብሔር እንጂ ምንም አልሰራችሁም ማለት በጭራሽ አይቻልም። ከሚጠበቀው በላይ ተሰርቶ ነው ይሄ የመጣው። ይሄ ባይሆን ኖሮ በቤተሰብ ነበር የምንተላለቀው።
እሺ አባገዳ እርስዎ ኖት የሚመልሱልኝ። 2014 እስካሁን ከነበረው ከ2013 የተሻለ ነገር እናያለን የሚል ተስፋ አለዎት? እርግጥ ነው አሁን መስከረም አካባቢ፣ መስከረም መጨረሻ አካባቢ አዲስ መንግስት ይመሰረታል። ነገር ግን ያው አሁን በስልጣን ላይ ያለው ገዢ ፓርቲ ነው ስልጣኑን የሚይዘው። ግን እንዲያው ተስፋ ያደርጋሉ እስካሁን ካየነው ሰከን ያለ ነገር ይመጣል ብለው?
አዎ ተስፋ አደርጋለሁ። ከ2013 በላይ ችግር ይፈጠራል ብዬ አልገምትም። ከ2013 ላይ ያጋጠመን ችግሮች ላይ በመማር መፍትሄ በመፍጠር ይህ መንግስት ሲመሰረት ከባለፉት ስቆቃና ከባለፉት ችግሮች ይማርና 2014ን የተሻለ እድል ኢትዮጵያን ያጋጥማል ብዬ ነው የምገምተው። የኢትዮጵያ ሕዝብ እኮ ጨዋ ነው። የኢትዮጵያ ሕዝብ እኮ ትዕግስተኛ ነው። ይሄንን በምንድን ነው ያየሁት? ስድስተኛ ሀገራዊ ምርጫ ከአመቱ በፊት ነው መንግስት የለም የተባለ። ይሄንን ሁሉ ከውስጥም ከውጭም ሲወረወር የኢትዮጵያ ሕዝብ እኮ በትዕግስት ተቀብሎ ነው ያስተናገደ። የህዝብ ድምጽ እኮ ከመርፍ በላይ ነው፣ ከልጅህ አደራ በላይ ነው የሚከብድ፣ ከድንጋይ በላይ ነው የሚከብዱ ለሚያውቀው ሰው። ስለዚህ ይሄ አሁን የምንመሰርተው መንግስት የህዝቡን አደራ ተቀብሎ ኢትዮጵያን ወደ ተሻለ ኑሮ ወደ ተሻለ ፖለቲካ ያሸጋግራል ብሎ ከበፊቱ ይማርና አሁን እየተሻለ ይመጣል የሚል ግምት አለኝ።
እሺ የዝና እርስዎ ኖት የሚቀጥሉልኝ፣ በጣም አጭር ያድርጉልኝ። ጥያቄው ያው ነው። 2014 ከ13 ይሻል ይሆን ወይ ለምን የሚል ነው።
በቅድሚያ ያው እግዚአብሔር እንማጸናለን። አሁንም በጳጉሜ ጾም ጸሎት ላይ ነው ያለነው እና እንደሱ ትልቅ ተስፋችን ነው። ሁለተኛ ነገር ግን አሁን ህዝቡ ነቅቷል። ጠላቱን ለይቶ እያወቀ ነው። መንግስትም እየተጠናከረ ነው። እነዚህን ሁሉ ደምረን ስናያቸው እግዚአብሔርን ከፊት አስቀድመን መልካም ዘመን ይመጣል ብዬ እኔ በቃ ተስፋ እያደረኩ ነው።
ዶክተር ራሄል?
እኔ በእርግጠኛነት የተሻለ ይሆናል ብዬ አምናለሁ። አየነው በራሳችን ህይወት በጦርነትም በመገዳደልም ጥሩ ነገር ማምጣት አልቻልንም፣ በመዋሸትም። ስለዚህ ከዛ ከራሳችን ህይወት አሁን ከገጠመን ተምረን አሁን ያለው ደም መፋሰስ ሩቅ አይሄድም። በቃ አሁን እኮ ተነግሮን ሳይሆን ኖረን ነው እና ያየነው በሀሳብ የበላይነትና በመነጋገር በመመጋገብ የምንሰራበት ዘመን ላይ ነን። የመንግስት አስተዳደር አካታች ሆኖ እንደሚሰራ ያየናቸው ጅማሮዎች አሉ። ስለዚህ ከዚህ ወደፊት ባለው እየተሻሻለ እንደሚሄድ ነው በጣም በጣም ተስፋ አደርጋለሁ። ለውጦችን እንደ ፖለቲካ ፓርቲዎች የጋራ ምክር ቤትም እያየሁ ነው፣ በመንግስትም በህዝብም በእኛም መሀል ያለውን። ስለዚህ በእርግጠኛነት የተሻለ አመት ይሆናል።
ለኢትዮጵያ ሕዝብ በዚሁ ይቀጥሉልኝ ዶክተር ራሄል የሚያስተላልፉት አጭር መልእክት ካለና እርሶም እንደ ፖለቲከኛ ይሁን እንደ ሌላ ባለሙያ በ2014 ሊሰሩ ያቀዱትን በአጭሩ ይግለጹልንና በዚሁ እናጠቃለሁ።
እሺ፣ የኢትዮጵያ ሕዝብ ቆም ብሎ እንዲያስብ ማሳሰብ እወዳለሁ። ምን እያደረግን ነው? ወዴት እየሄድን ነው ማለት መቻል አለበት። ማንም ይሄን ወንድማማችነትን አብሮ መኖርን ሊያስቀር የሚችል የለምና ከዚህ ከመገዳደል፣ ከመጠፋፋት፣ እርስ በርስ ካለመተማመን እንድንወጣ እያንዳንዱ ሰው ባለድርሻ ነውና እዚህ ላይ እያንዳንዱ ኃላፊነት እንዲወስድ ማሳሰብ እፈልጋለሁ። በተለይ በሰሜኑ ኢትዮጵያ ባለው ጦርነት ለምንድን ነው የምዋጋው? ውጤቱ ምንድን ነው? ድሉስ ምንድን ነው? ማንን ነው ማሸንፈው የሚለውን ማሰብ ይኖርብናልና ህዝቡ እንዲያስብ ፈልጋለሁ። እንደ ጋራ ምክር ቤትም እንደ በግሌም እንደ ፖለቲከኛ በ2014 በምችለው ሁሉ ለኢትዮጵያ ሰላምና አንድነት፣ ለብሔራዊ መግባባት የድርሻዬን መወጣት እፈልጋለሁ። ፖለቲካ ፓርቲዎች፣ ህዝቡ በጋራ ሆነን ወደ ብሔራዊ መግባባት እንድንመጣ ከምን ጊዜም በላይ እሱ ላይ focus አድርገን እንሰራለን። መንግስትም በዚህ አግባብ committed ሆኖ እንደሚገባ፣ ህዝቡም የድርሻውን እንደሚወጣ ተስፋ አደርጋለሁ። ይህንንም እጠይቃለሁ።
ደራሲ የዝና፣ እርስዎም አጭር መልእክት ለኢትዮጵያ ሕዝብና እርስዎ ምናልባት እንዲያው ሊያደርጉት ያሰቡት የኢትዮጵያን ሕዝብ በሆነ ደረጃ ወደ ሰላም፣ ወደ መግባባት እና ፍትህ ወደ ሰፈነበት በሰላም መኖር ወደሚችልበት የሚያመራ ነገር።
ዋናው ለኢትዮጵያ ሕዝብ ማሳስበው ሁላችንም ከዘረኝነት መንፈስ ተላቀን አንዲት ኢትዮጵያን ቤታችን አድርገን ለሁሉም ዜጎች የምትበቃ እናትም አገርም አለችንና ኢትዮጵያን እናስቀድም ከሁሉም ነገር በላይ። ለሁሉንም ነገር ስንሰራ ስናስብ ኢትዮጵያን ማዕከል እናድርጋት፣ በኢትዮጵያ ጥላ ስር ሆነን እናስብ ነው የማስተላልፈው መልእክት። በራሴ በኩል ለመስራት ያሰብኩት ግን እኔ በፊትም የጀማመርኩት ነው። አሁንም ቢሆን ማድረግ የምፈልገው መስራት በልጆች ላይ ነው። ያው እኔ አገሬን ላገለግል የምችለው በስነ ጽሁፍ ስለሆነ በስነ ጽሁፍ አሁን በልጆችና በታዳጊዎች ላይ ስነ ጽሁፎችን የመስራት ስራ ነው እኔ ከፍተኛ ደረጃ እቅድ ያለኝ። እግዚአብሔር ይርዳኝ።
አባገዳ እርስዎ ያጠቃሉልን።
እኔ ለኢትዮጵያን ሕዝብን ተንበርክኬ የምለምነው ለ28 ዓመታት ኢትዮጵያን ሲያባላ፣ ኢትዮጵያን እርስ በርስ ሲያጋጭ ቆይተዋል። 28 ዓመት። አሁን በምርጫው ሂደት ላይ የተሻሉት ምሁራኖች፣ የተሻሉት አስተሳሰብ ያሉት ከዘጠኙ ክልሎች የተወጣጠ መንግስት ነው የሚዋቀረው። ስለዚህ የኢትዮጵያን ሕዝብን ተንበርክኬ የምለምነው 5 ዓመት ለብልጽግና ፓርቲ እድል እንስጡ በሰላም።
በጣም አመሰግናለሁ። አባገዳ ጎበና ሆላ፣ ወይዘሮ የዝና ወርቁና ዶክተር ራሄል ባፊ ለሰጣችሁኝ አስተያየት በድጋሚ መልካም አዲስ ዓመት እመኛለሁ። መልካም ምሽት።
አሜን።
እናመሰግናለን። ለሁሉም መልካም አዲስ ዓመት።
እናመሰግናለን። ለአንተ መልካም አዲስ ዓመት ይሁንልህ።
እኔም ነጋሽ መሐመድና ተወያዮቹን በአድማጮቻችን ስም ከልብ